በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አምላካችን ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የምትገዛልህን ነፍስ ለአራዊት አትስጣት። መዝሙረኛው ቅዱስ ዳዊት በመዝሙር 73 ቁጥር 19 ላይ ተጽፎ የምናገኘው ነቢየ እግዚአብሔር ቅዱስ የተናገረው ኃይለ ቃል ነው። የተወሰነ ደቂቃ በዚህ ርዕስ እንነጋገራለን። ቃሉን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔርን ተስፋ አድርጎ የሚኖር ሰው ነው። እግዚአብሔርን በሕይወቱ አንግሶ የሚኖር ሰው ነው። እግዚአብሔርን ጋሻ አድርጎ የሚኖር ሰው ነው። እግዚአብሔርን መጠለያ መጠጊያ አድርጎ መጠለያ አድርጎ የኖረ ሰው ነው። ሰባቱ ሀብታት የተሰጠው ልዩ ጸጋ ያለው ልዩ ድርሰት የደረሰ ኃላፊያትን መጻያትን ያለፈውንም ያለውንም የሚመጣውንም እግዚአብሔር መንፈስ ቅዱስ ገልጾለት ትንቢት የተናገረ ሰው ነው። ስለዚህ ይህንን ኃይለ ቃል ተናገረ። የምትገዛልህን ነፍስ ለአራዊት አትስጣት አለ። አዎ ወገኖቼ፣ ዛሬ ቆም ብለን እንድናስብ፣ ቆም ብለን እንድናስተውል፣ ቆም ብለን እንድንመለከት፣ ቆም ብለን እንድናይ የሚያስገድደን ዘመን ላይ ነው ያለነው። አዎ የምትገዛልህን ነፍስ ለአራዊት አትስጥ ነው የሚለው። አዎ ለአንተ የምትገዛልህን ነፍስ ሕግህን አክብራ በስርዓትህ የምትኖር አንተን እያመለከች አንተን ተስፋ አድርጋ የምትኖርን ነፍስ ለአራዊት አትስጣት ይላል። ወገኖቼ ዛሬ እየተበላላን ነው፣ እየተገዳደልን ነው፣ እየተጨካከን ነው። ሰው ጨካኝ ሆኗል። ሰው አውሬ ሆኗል። እንዲህ ያለ ጊዜ ላይ ደርሰናል። እንዲህ ያለ ዘመን ላይ ደርሰናል። አዎ እንዲህ እንድንሆን ማን ነው የረገመን? ወገኖቼ ሐዋርያው ቅዱስ ጳውሎስ እኮ ገላትያ 5 ላይ፣ አዎ ገላትያ ምዕራፍ 3 ቁጥር 1 ጀምሮ የክርስቶስን መስቀል፣ ክርስቶስ ስለ እናንተ ተሰቀለ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ነገር ግን ለእናንተ ያደረገውን ያፈሰሰውን ደሙን የቆረሰውን ስጋውን ስለ እናንተ የተቀበለውን መከራ እንዳታዩ፣ እንዳትመለከቱ፣ እንዳታስቡ ማን ነው አዚም ያደረገባችሁ አለ ሐዋርያው ቅዱስ ጳውሎስ።
ማን ነው ዛሬ ወገኖቼ አዚም ያደረገብን? ጉዳታችንን፣ ቁስላችንን፣ ሞታችንን እንኳን በአንድ ላይ በአንድነት ሆነን እንኳን መግለጽ አልቻልንም እኮ። እርግማኑ እኮ ይሄ ነው ወገኖቼ፣ ኦርቶዶክሳውያን ወገኖቼ። አዎ ዛሬ በዘመናችን ደም እየፈሰሰ ነው። ሕፃናት እየሞቱ ነው። ሴት እናቶቻችን የወለዱን እየሞቱ ነው። አገሪቱ እንደ ብራና ተወጥራለች በችግር። ምስራቁም ምዕራቡም ሰሜኑም አዎ ተወጥራለች፣ ተቸግራለች፣ ግራ ገብቷታል። በአንድነት ሆነን ኦርቶዶክሳውያን እንኳን ቤተ ክርስቲያናችን እየተቃጠለ፣ ክርስቲያኖች እናቶቻችን እየሞቱ፣ ሕፃናቱ እየታረዱ፣ ክርስቲያኖች እየሞቱ፣ ቤተ ክርስቲያን እያረረች፣ ካህናት አባቶቻችን እየሞቱ፣ ቤተ መቅደሱ ላይ እያረሩ እያየን በአንድ ላይ ሁነን እንኳን መጮህ፣ በአንድ ላይ ሁነን እንኳን ድምፅ ማሰማት፣ በአንድ ላይ ሁነን እንኳን ይግባኝ ለክርስቶስ ብለን ወደሱ ተመልሰን አንድ ላይ ሁነን እንኳን መጮህ አልቻልንም። ወገኖቼ በጣም ከባድ ነው። በጣም ከባድ ነው። የቆምንበት ጊዜ ያለንበት ጊዜ በጣም ከባድ ነው ወገኖቼ። ለምንድን ነው እርግማን ያፈሰሰብን? አንድ ላይ መቆም ለምንድን ነው ያቃተን? ስላልተገዛን ነው። ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ። ተመልከቱ ወገኖቼ፣ የምትገዛልህን ነፍስ ለአራዊት አትስጣት አለ። ለአራዊት ይሰጣል እግዚአብሔር ወገኖቼ፣ ጨካኝ ለሆኑ ሰዎች፣ አረመኔ ለሆኑ ሰዎች። ዛሬ አረመኔ የሆኑ ሰዎች እያረዱ ነው። ጨካኝ የሆኑ ሰዎች እያረዱ ነው። አዎ ሕፃናት መግደል ለነሱ ወንድነት ነው። ሴትን መግደል ለነሱ ወንድነት ነው። 5፣ 6፣ 7፣ 8 ሆነው አንዷን ሴት መድፈር ለነሱ ወንድነት ነው። ለምን? ጨካኞች ናቸዋ፣ አረመኔዎች ናቸዋ። ወገኖቼ በጣም ከባድ እኮ ነው። ክርስቲያኖች ደግሞ እንደ ክርስትና ሕይወት ወገኖቼ በአንድ ላይ ልንቆም ያስፈልጋል። ማን ያሰባስበን? ማን አይዟችሁ ይበለን? ማን ድምፅ ያሰማን? ማንን አርአያ እናድርገው? ማንን ምሳሌ እናድርገው? ኧረ ወገኖቼ በጣም ከባድ ጊዜ ነው። የት ነው የምንገባው? የት ነው የምንሸሸው? የት ነው የምንሄደው? የት ነው የምናመልጠው? ከባድ ነው። ሕፃናቶቹ ወገኖቼ ፖለቲካ ያውቁ። አዎ እነሱ ዛሬ መጫወት ነበረባቸው። እነሱ ዛሬ አዎ በጣም ነው የሚያሳዝነው። በጣም ነው የሚያሳፍረው። እንደ ሀገርም የተቀመጡ ሰዎች በጣም ሊያፍሩ ይገባል። በጣም ያሳፍራል። በጣም ያሳዝናል። በጣም ያስለቅሳል። ወገኖቼ በየትኛውም ክፍል ሰው እየሞተ ነው። እናት እየተደፈረች ነው። ሴት እየተደፈረች ነው። እናት እየሞተች ነው። እየታረደች ነው። ትናንት አለቀስን፣ አለፍን፣ ዛሬም እያለቀስን ነው። ነገስ ምን ዋስትና አለን? ምንድን ነው ዋስትናችን? ዛሬ ወገኖቼ ቅርሶቻችንን፣ ገዳሞቻችንን፣ የታሪክ ቦታዎቻችንን ለማጥፋት በየቦታው እሳት የሚለኮሰው ሌላ እኮ አይደለም እኮ፣ በአራቱም አቅጣጫ በምስራቁም፣ በምዕራቡም፣ በሰሜኑም፣ በደቡቡም በሁሉም አቅጣጫ አዎ እነዚህን ታሪኮች ሰብስባ የያዘችውን ቤተ ክርስቲያን ገዳማቱን ለማጥፋት የሚለኮሰው እሳት ሁሉ ፖለቲካዊ ነው። ፖለቲካዊ ነው። ታሪክን ለማጥፋት ነው። ገዳማቱን ለማጥፋት ነው። መለኮሳቱን ለማባረር ነው። እነሱ እኮ ስጋችንን ለመለኩሴ፣ ስጋችንን ለገዳም፣ ነፍሳችንን ለስላሴ ብለው መንነው የገቡ የሞቱ ሰዎች ናቸው። ከሞቱ ቆይተዋል እኮ። የመነኑ ሰዎች ናቸው። ጫካ የገቡ ሰዎች ናቸው። ከአራዊት ጋር ተላምደው፣ ከአራዊት ጋር ተዋህደው፣ ከአራዊት ጋር የሚኖሩ ሰዎች ናቸው። እነዚህን ለማጥፋት ነው በየቦታው ሰሞኑን አይታችኋል። በየቦታው እሳት ተለኩሷል። ገዳማቱን ለማጥፋት፣ ቅርስ ለማጥፋት፣ ቅርስ ለማውደም ፖለቲካዊ ነው። ወገኖቻችን በሰሜኑ ክፍል አለቁ። እናቶች ተደፈሩ፣ አገር ተደፈረች፣ አገር ተዋረደች። ተዋርደናል። እንደ ክርስትናም ገዳሞቻችን አዎ ቅርስ ተዘርፈዋል። እናቶቻችን ተዋርደዋል፣ ተደፍረዋል። ሕፃናቱ ተገድለዋል። ዛሬ ህዝቡ በረሃብ ላይ በችግር ላይ ነው ያለው ኢትዮጵያ ህዝብ። አዎ እነዚህ እንደ ዲዮቅልጥያኖስ የሚሽሞነሞን መልከ መልካም፣ አዎ ዕለት ዕለት እየተኳኳለ ሚዲያ የሚወድ፣ ውዳሴ የሚወድ፣ ሙኮሻ የሚወድ ሰው ነበረ። ጨካኝ ሰው። በሱ ግዛት ውስጥ የክርስቲያኖች ደም እንደ ጎርፍ እየፈሰሰ በየሜዳው እየወጣ እሱ የሚሞሸር ሰው ነበረ። ከተለያዩ ሴቶች ጋር የክርስቲያኖችን ደም እያፈሰሰ ለሱ የክርስቲያኖች ደም መፍሰስ፣ የክርስቲያኖች መገደል ለሱ እርካታ ነበረ። ግን ለዘላለም እርካታ አልሆነው። ዛሬም የምናየው ይሄ ነው ወገኖች፣ በሀገራችን ላይ የምናየው ይሄ ነው። ቤተክርስቲያን ማቃጠል፣ ክርስቲያኖችን መግደል፣ ካህናትን መግደል አሁን ላሉት መሪዎች እርካታቸው ነው። ጥማቸውን የሚያረኩት በዚህ ነው፣ በዚህ ነው። ለምን የሚጮህላት የላትማ ቤተክርስቲያኑ ተሽመድምዳ አዎ አልቃለች። ወገኖች አሁን ሁላችንም በአንድነት ልንቆም ያስፈልጋል። ሰዎች ባይሰሙንም ሰዎች ባይመለከቱንም የሚሰማን አምላክ ግን አለ። እንባ የሚያብስ አምላክ አለ። አዎ ይግባኝ ለክርስቶስ ብለን ሁላችንም በአንድነት ልንቆም ያስፈልጋል። አንድነት እኮ መቆም አልቻልንም እኮ ወገኖች፣ ክርስቲያኖች እኮ በብሔር እኮ ተከፋፍለናል እኮ። በሰሜኑ ሲቃጠል ሲገደል፣ ቤተክርስቲያን ሲቃጠል፣ ሰዎች ሲሞቱ ሲገደሉ ዝም ያልን ሰዎች እኮ አለን። አልጮህንም እኮ፣ ለምን አላልንም እኮ። ወገናችን እየሞተ፣ ህዝባችን እየሞተ፣ ህዝባችን እያለቀ፣ ለረሃብ እየተዳረገ፣ አዎ በምስራቁ ቤተክርስቲያኖች ሲቃጠሉ ሌላው ክፍል ደግሞ ዝም ይላል። ደግሞ እንደ ክርስትና እኮ ወገኖቼ በምስራቁ የምትቃጠሏ ቤተክርስቲያን የሁላችንም ናት እኮ። ቤተክርስቲያን እኮ አንዲት ናት እኮ። በአንዱ ክፍል ሲቃጠል ያኛው ክፍል ለምንድን ነው ዝም የምንለው? ለምንድን ነው በብሔር የተከፋፈል ነው? አዚም ያደረገብን ማን ነው?
ፖለቲከኞች የሚፈልጉት ይህን ነው። ፖለቲከኞች የሚፈልጉት እኮ ይህን ነው፣ መከፋፈል ነው። በብሔር መከፋፈል፣ በዘር መከፋፈል፣ በጎጥ መከፋፈል፣ በሃይማኖት መከፋፈል ይሄ ነው። ዛሬ ስለተከፋፈልን በዛኛው ሲመታ ያኛው ይደሰታል፣ ያኛው ደግሞ በዛኛው ያለችው ቤተክርስቲያን ስትቃጠል በዛኛው ያለው ደግሞ የሃይማኖት አባቶች እንኳን ሳይቀሩ እኮ ወገኖቼ ያልሆነ መግለጫ ሲሰጡ እኮ እያየን እኮ ነው። ኧረ አይገባም፣ እንደ ክርስትና አይገባም ወገኖቼ፣ ኧረ አይገባም። ምኑ ጊዜ ላይ ነው የደረስነው? ምኑ ዘመን ላይ ነው የደረስነው? ምኑ ላይ ነው ያለነው? ስለዚህ ይህን ጨፍጫፊ አካል በአንድነት ሆኖ ማውገዝ እንደ ዜጋ እንደ ኢትዮጵያዊነት በአንድነት መቆም ያስፈልጋል። እንደ ክርስትና ደግሞ አንድ ላይ ሆኖ በየትኛውም ክልል በየትኛውም ቦታ ትሁን የምትቃጠለዋን ቤተክርስቲያን አብሮነት በአንድነት ሆኖ ማውገዝ ያስፈልጋል። መጸለይ ያስፈልጋል። በአንድነት መቆም ያስፈልጋል። ይህን ስላላደረግን ይህን እንድናደርግም የሚያደራጁን የሚያበረታቱን ሰዎች ስላጣን ዕለት ዕለት እያለቀስን ነው። ትናንት አለቀስን፣ አለፍን። ዛሬም እያለቀስን ነው። ለነገው ደግሞ ዋስትና የለንም፣ ዋስትና የለንም ወገኖቼ። ግን ወገኖቼ ተስፋ አንቆርጥም። አምላካችን እግዚአብሔር ነው። ሀገራችን በሰማይ ነው። በዚህ መከራ በበዛበት፣ ጭንቀት በበዛበት፣ በሽታ በበዛበት፣ ደዌ በበዛበት፣ ለዘላለም ለማንኖርበት በዚህ ምድር አይደለም አገራችን። አገራችን በሰማይ ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ነው ያለ ወገኖቼ፣ ከፈተናው ጋር ይላል መውጫውን ደግሞ ያደርግላችኋል። ለሐዋርያት አባቶቻችን ነው እንደዚህ ያለ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ አለ። ፈተና አለ አለ። ፈተና አለ። ፈተና እንዳለ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለደቀ መዛሙርቱ ለሚያፈቅራቸው ለሶስቱ ደቀ መዛሙርት ለቅዱስ ጴጥሮስ፣ ለቅዱስ ያዕቆብ፣ ለቅዱስ ዮሐንስ እነዚህ የምስጢር ደቀ መዛሙርት ይባላሉ። ደብረ ታቦር ተራራ ላይ ወጥተው ምስጢሩን ያሳያቸው ብርሃነ መለኮቱን ያዩት እነዚህ ደቀ መዛሙርት ጌቴሴማኒ በጸሎት ቦታ በአትክልት ቦታ ይዟቸው ሂዶ አዎ ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለ። ተመልከቱ ወገኖች፣ አስተውሉ ክርስቲያኖች። ፈተና የለም አላለም። ፈተና እንዳለ እየነገራቸው ነው። ፈተና እንዳለ እያስተማራቸው ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ጀምራችሁ አንብቡት። ወደ ፈተና እንዳትገቡ ትጉና ጸልዩ። ተግታችሁ ከጸለያችሁ፣ በርትታችሁ ከጸለያችሁ ፈተናውን ታልፉታላችሁ። ግን ፈተና እንዳለ ግን እየነገራቸው ነው ወገኖቼ። ስለዚህ ፈተና አለ። ፈተና በበዛበት ምድር ላይ ነው ያለነው። አዎ እንደ ሀገር የሁላችንም ፈተና ነው። እንደ ክርስትናም የሁላችንም ፈተና ነው። በእያንዳንዳችን ሕይወት ውስጥም ፈተና አለ። በየቤታችን ውስጥም ፈተና አለ ወገኖቼ። በእያንዳንዳችሁ ሕይወት ውስጥ ፈተና አለ። ያን ፈተና ማለፍ ያስፈልጋል። መጸለይ ያስፈልጋል። እንደ ክርስትና መቆም ያስፈልጋል። አዎ ፈታኙ አለ። ፈታኙ ዲያብሎስ ነው። ዲያብሎስ ጥሮታ አይወጣም። ዲያብሎስ አያረጅም። ዲያብሎስ አይደክመውም። ዕለት ዕለት ይመላለሳል ሊፈትነን። ስለዚህ ፈታኝ አለ። ፈታኝ እስካለ ድረስ ተፈታኝም አለ። ስለዚህ ፈተና ስላለ ነው ወደ ፈተና እንዳትገቡ ተግታችሁ ጸልዩ ያለ። ተግተን እንድንጸልይ የሚጋብዘን ነገር ነው ወገኖቼ። ስለዚህ ክርስቲያኖች ተግተን መጸለይ አለብን። ንስሐ መግባት አለብን። በአንድነት መቆም አለብን። ወደ እግዚአብሔር እንጸልይ፣ ተግተን እንጸልይ፣ ንስሐ እንግባ። አዎ እግዚአብሔር ሆይ መዓትህን አርቅልን፣ ሸክማችንን ከበላያችን አንሳልን፣ ኃጢአታችን በዝቷል እንበለው እግዚአብሔርን። ወገኖቼ አይተን የማናቃቸው ነገሮች ሁሉ እያየን እኮ ነው። ሰምታን የማናቃቸው ነገሮች እየሰማን ነው። ምንድን ነው? ምን አዚም ማን ነው አዚም ያደረገብን ወገኖቼ? እንድንለያይ፣ እንድንበላላ፣ እንድንነካከስ፣ እንድንገዳደል፣ አንዱ ለአንዱ ጨካኝ እንዲሆን፣ አንዱ አንዱን እንዲያሳድድ፣ አንዱ በአንዱ መቃብር ላይ እንዲቆም፣ እንዲያጨካከነን አዚም ያደረገብን ማን ነው ወገኖቼ? ክርስቲያኖች ማን ነው አዚም ያደረገብን? አዚሙን እግዚአብሔር ከበላያችን ያንሳልን ወገኖች። ስለዚህ ከፈተናው ጋር አለ መውጫውን ደግሞ ያደርግላችኋል አለ እግዚአብሔር። ወገኖቼ ፈተና ያለ መውጫ አያመጣም። ፈተና አለ። በተለይ ይህ ዘመን ለክርስቲያኖች ለኦርቶዶክሳውያን ፈተና ነው፣ ፈተና ነው ወገኖቼ። ስለዚህ በሃይማኖት እንኳን አምነን እንሙት ወገኖቼ፣ ንስሐ ገብተን እንሙት። ሰማዕትነት እንዳለ አምነን እንሙት። ሥጋ ወደሙ ተቀብለን እንሙት። እየጾምን እንሙት። እያስቀደስን እንሙት። እየጸለይን እንሙት። በንስሐ ሕይወት ሁነን እንሙት። እሱን እያመለክን እንሙት። አዎ፣ ስለዚህ ገዳዮቻችን ተግተው ይገሉናል። አይደክማቸውም፣ አይደክማቸውም። አዎ፣ እኛም ደግሞ በርትተን በሃይማኖት ጸንተን የሚመጣውን ፈተና ሁሉ መቀበል ያስፈልጋል። አዎ፣ መዘጋጀት ያስፈልጋል ወገኖች፣ መዘጋጀት ያስፈልጋል። ስለዚህ ከተገዛን ወገኖቼ የተቃጣብን መከራ ሁሉ ያልፋል፣ ያልፋል። አራዊት ያለው ዳዊት አራዊት አይደለም ወገኖቼ፣ ሰው ሆነው አራዊት ለሆኑ ሰዎች ነው። እንደ ሰው ተፈጥረው ሰው ሆነው የሰው መልክ ያላቸው በአርአያውና በምሳሌው የተሰሩ፣ አዎ፣ ነገር ግን አውሬ የሆኑ ሰዎች አሉ። እነዚህን ነው ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ያለው። ተመልከቱ። የምትገዛልህን ነፍስ ለአራዊት አትስጣት። ለአራዊት አራዊት የተባሉት አራዊት አይደለም ወገኖች፣ አንበሳውን አይደለም፣ ነብሩን አይደለም፣ ጅቡን አይደለም፣ ተኩላውን አይደለም። ተኩላ የሆኑትን ሰዎች ነው። አውሬ የሆኑትን ሰዎች ነው። ወደ አውሬነት የተለወጡትን ሰዎች ነው አውሬ የሚላቸው። አራዊት የሚሆን በባህሪያቸው ሰው ሁነው ተፈጥረው በባህሪያቸው አራዊት የሆኑትን አራዊት ብሏቸዋል ዳዊት። ስለዚህ የምትገዛልህን ነፍስ ለአራዊት አሳልፈ አትስጥ። ለአራዊት አሳልፎ አይስጠን ወገኖቼ፣ ለጨካኞች፣ ለአረመኔዎች፣ ለስግብግቦች አሳልፎ እንዳይሰጠን እንገዛ፣ ለእግዚአብሔር እንገዛ። ክርስቲያኖች ወገኖቼ እንገዛ፣ እግዚአብሔርን እናምልክ። ብዙዎቻችን ገንዘብ ነው የምናመልከው። ብዙዎቻችን ውበታችን ነው የምናመልከው። ብዙዎቻችን ሌላ ሌላ ነገር ነው የምናመልከው። ወገኖቼ ከዚህ መውጣት አለብን እኮ፣ ነፍሳችንን ማስገዛት አለብን ለእግዚአብሔር። የምትገዛልህን ነፍስ ነው ያለው። ተገዝተናል፣ ለእግዚአብሔር ተገዝተናል ወገኖች። አስራት በኩራቱን አውጥተናል። አዎ፣ ትህትና አለን፣ ፍቅር አለን።
በአንድነት ቁመናል? አዎ፣ በእውነተኛ መንገድ ነው እየተመላለስን ያለነው? እስቲ ራሳችንን ቆም ብለን እንጠይቅ ወገኖቼ። ምናልባት እኮ ራሳችንን ከጠየቅን ወገኖቼ በኃጢአታችን በበደላችን ያመጣነው ሰይፍም ሊሆን ይችላል። ያመጣነው ሰይፍ እግዚአብሔር ሊቀጣ ሲፈልግ ከዛው ከራሳችን የወጡ ከአብራካችን የወጡ ሰዎችን ጨካኞች ያደርጋቸዋል። እነዚህ የሚገድሉ ሰዎች እኮ ከኢትዮጵያ የተወለዱ ናቸው። ኢትዮጵያ ምድር የወጡ ናቸው። ኢትዮጵያ አብራክ የወጡ ናቸው። ኢትዮጵያ የወለደቻቸው ናቸው። ኢትዮጵያ አምጣ የወለደች ሀገራችን አምጣ የወለደቻቸው ናቸው። ነገር ግን እግዚአብሔር ኃጢአት ሲበዛ፣ በደል ሲበዛ፣ ክህደት ሲበዛ፣ አመፅ ሲበዛ፣ በእግዚአብሔር ላይ ስናምፅ፣ የእግዚአብሔር ሕዝብ የተባለው በእግዚአብሔር ላይ ሲያምፅ ከዛው ከራሱ ሕዝብ አራዊት የሆኑ ሰዎችን ያወጣል። አራዊት የሆኑ ሰዎችን ያዘጋጃል። ገዳይ የሆኑ፣ አዎ፣ ጨካኝ የሆኑ፣ ርኅራሄ የሚባል ነገር የሌላቸውን ሰዎች ያዘጋጃል። ምናልባት እነዚህ ሰዎች ከኢትዮጵያ የተወለዱ ናቸው። የሚገድሉትም ኢትዮጵያውያኑን ነው፣ ወንድሞቻቸውን ነው። እናትን ገድሎ ከእናት ነው የተወለደው። እናቱን እኮ ነው እየገደለ ያለው። እህቱን እኮ ነው እየገደለ ያለው። እህቱን እኮ ነው እየደፈረ ያለው። እናቱን እኮ ነው እየደፈረ ያለው። ሕፃናት ልጆች እኮ ይኖሩታል። የእሱ እኮ ልጆች ይኖሩታል። ገዳዩ እኮ ወገኖች ሕፃናቱን እኮ ነው። የ4 ዓመት የ3 ዓመት ሕፃናት መግደል፣ አዎ፣ የጥይት ምላስ ስቦ መግደል። ተመልከቱ። ይህን ያህል ጭካኔ እያየን እየሰማን ነው። እነዚህ ጨካኝ ሰዎች የተነሱት በእኛ ላይ ከኛ አብራክ ተገኝተው ከሕዝብ መካከል ወጥተው እነዚህ ሰዎች አውሬ ያደረጋቸው ኃጢአታችን ሊሆን ይችላል። እናስተውል ክርስቲያኖች፣ ኃጢአታችንና በደላችን ሰውን አውሬ ያደርገዋል። ስለዚህ ከራሳችን ሰዎች እግዚአብሔር ሊቀጣን ያዘጋጃል። ካልተመለስን፣ ካልተጸጸትን፣ ካላመለክን፣ ነፍሳችን ለእግዚአብሔር ካልተገዛች፣ ካላመለክን፣ በእውነት ካልኖርን፣ በእውነተኛው መንገድ ካልተመላለስን አውሬዎች ይሆናሉ። ሰዎቹ አውሬዎች ይሆናሉ፣ ጨካኞች ይሆናሉ። ስለዚህ ከኛ የተወለዱ ቋንቋ አንድ ቋንቋ የሚናገሩ በመልክም በምንም ያልተለዩ ተመልከቱ፣ የራሳችን ሰዎች የራሳችንን ዜጋ እየጨፈጨፉ ነው። አገሪቱ ተወጥራለች እንደ ብራና በችግር፣ በረሃብ፣ በቸነፈር፣ በድርቅ ልጆቿ እየተሰደዱ ባህር እየሰጠሙ ነው። ልጆቿ እየተንገላቱ ነው። የአልበቃ ብሎ ዛሬ ሰይፍ ተነስቶባቸዋል። በሰሜኑ፣ በምስራቁም፣ በደቡብም፣ በምዕራቡም በሁሉም ሰይፍ ሰይፍ ተመልከቱ። አሁን ይሄ እንደዚህ እንድንሆን ያደረገን አዚም ያደረገብን ማን ነው ነው? ማን ነው ወገኖቼ? ማን ነው? አዎ እውነት እላችኋለሁ ወገኖቼ፣ እኔ ግን እላችኋለሁ ኃጢአታችን ነው፣ በደላችን ነው። ራስ ወዳድ ሆን፣ ገንዘብ ወዳድ ሆን፣ አመንዝራዎች ሆን። አዎ ስለዚህ ሰይጣን ደግሞ ድክመታችንን፣ ኃጢአታችንን፣ በደላችንን አይቶ እርስ በርሳችን ከፋፈለን፣ በብሔር፣ በቋንቋ፣ በሃይማኖት፣ በተለያየ ነገር። ሰው ሀገርም ሆነን እኮ እዚህ አሁን የምንጋጭ ሰዎች አለን እኮ በፖለቲከኞች ተለውጠን ተመርዘን።
ስደት አገር መከራ ያስተዋወቀን መከራው ሳያስተምረን በመከራ መከራውን አልፈን ዛሬ ላይ ደርሰን ዛሬ እዚህ ሆነው እኮ በብሔር የሚጋጩ ሰዎች አሉ እኮ። ምንድን ነው አዚም ያደረገብን? ኧረ እባካችሁ ክርስቲያኖች እንደ ክርስትና እናስብ፣ ነፍሳችንን ለእግዚአብሔር እናስገዛ። ቆም ብላችሁ አስተውሉ ክርስቲያኖች። ኧረ እባካችሁ ወገኖቼ ወደ እግዚአብሔር እንመለስ። አዎ ጸጸት ይኑረን። ቤትም ይሁን ቤት ሰው ነው እየሞተ ያለው። ቤትም ይሁን ቤትም ወገኖቼ ክርስቲያኑ ነው እየታረደ ያለው። ቤተ ክርስቲያን ነው እየተቃጠለ ያለው። ቤትም እንሁን ቤትም እየሞትን ያለ ነው እኛው ነን ራሳችን። ታዲያ ምንድን ነው? ይልቁን ወገኖቼ በአንድነት ሁነን ወደ እግዚአብሔር መመለስ፣ መጸለይ፣ አዎ በአንድነት መተሳሰቡ ጠቃሚ ነገር እሱ ነው። ፈተናውን የምናልፈው የመጣብንን ፈተና የመጣብንን ሰይፍ ማለፍ የምንችለው በዚህ ሁኔታ ስንሆን ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ እኮ በአንደኛ ማን ነው ሮሜ ምዕራፍ 8 ቁጥር 37 ላይ እንደዚህ ብሏል። ሐዋርያው ቅዱስ ጳውሎስ ስለ ክርስቲያኖች ዕለት ዕለት ስለሚታረዱ፣ አዎ ዕለት ዕለት ስለሚታረዱ ስለ አንተ ቀኑን ሁሉ እንገደላለን። ስለ አንተ ተመልከቱ፣ በእሱ አምነው እሱን ተከትለው ስሙን ስለጠሩ በደል ኃጢአት ሳይኖርባቸው ቀኑን ሁሉ እንገደላለን። አዎ ይገደሉ ነበር። ስለዚህ እንደሚታረዱ በጎች ተቆጠርን ይላል። የሚታረድ በግ የዓመት በዓል በግ በተለይ አዎ ከስቷል ይወፍር አይባልም። አዎ አንሷል ይደግ አይባልም። ለዓመት በዓል ስለሆነ ብቻ ለዓመት በዓሉ ደም ይፍሰስ ተብሎ ይታረዳል። እንደነሱ ሆን፣ አዎ እንደሚታረዱ በጎች ተቆጠርን ይላል። እንደሚታረዱ በጎች ተቆጠርን ይልና ነቢየ እግዚአብሔር ቅዱስ ዳዊት የተናገረውን ጠቅሶ ቅዱስ ጳውሎስ ይልና ከዚህ ሁሉ አለ፣ ከዚህ ሁሉ ግን በወደደን በእርሱ ካሸናፊዎች እንበልጣለን ይላል። ከዚህ ሁሉ በወደደን በእርሱ ካሸናፊዎች እንበልጣለን። በወደደን በእርሱ ካሸናፊዎች እንበልጣለን። ወገኖች እኛ አንድነት ካለን፣ ወደ እግዚአብሔር ከተመለስን፣ በአንድነት ከቆምን፣ ኦርቶዶክሳውያን ክርስቲያኖች በአንድነት ሆነን ወደ እግዚአብሔር ከተመለስን ከጸለይን ካሸናፊዎች እንበልጣለን። ሰይፍ ካላቸው፣ ጎራዴ ካላቸው፣ መሳሪያ ካላቸው፣ በኃይላቸው በጉልበታቸው ከሚመኩት ሁሉ እንበልጣለን ይላል ሐዋርያው ቅዱስ ጳውሎስ። እንበልጣለን። አዎ ለምን? ክርስቶስ የሞተው የተሰቀለው የተገረፈው የተቸነከረው መከራ ስለነሱ የተቀበለው ከነሱ ጋር ስለሆነ፣ ከነሱ ጋር ስለሆነ እኛ ስናምፅ ከኛ ይርቃል እግዚአብሔር። አዎ እኛ ስንክድ በሥጋ ፈቃድ በዓይነ አእምሮ ስንመላለስ በነፍሳችን ካልተገዛን የማትገዛ ነፍስ ለአራዊት ትሰጣለች፣ ለአራዊት ትሰጣለች። ወገኖች አስተውሉ። ስለዚህ ለአራዊት አሳልፎ እንዳይሰጠን እኛ መጸለይ አለብን፣ መመለስ አለብን፣ ንስሐ መግባት አለብን፣ በሩን መንኳኳት አለብን። ጌታ ሆይ ኃጢአት በደሌን አትመልከት። አዎ ኢትዮጵያን አስባት፣ ሕዝቦቿን አስብ ብለን ልንጸልይ ይገባል ወገኖቼ። እንደዚህ ተብሎ እኮ ነው የዘመረው ቅዱስ ዳዊት ሌላ ቦታ ላይ ምንድን ነው የሚለው? ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ይላል። አያችሁ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። የኢትዮጵያ ሰዎች ምግባቸው ምን ነበረ? ነቢየ እግዚአብሔር የተናገረው ነው። በመዝሙር 73 ቁጥር 12 ላይ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው አለ። ቁጥር 14 ላይ የኢትዮጵያ ሰዎች ምግባቸው ምንድን ነው? ምግባቸው ምስጋና ነው። ወገኖቼ ይህንን ስንተረጉመው ነቢየ እግዚአብሔር ቅዱስ ዳዊት ትንቢት ነው የተናገረው። የኢትዮጵያ ሰዎች ምግባቸው ምንድን ነው? የኢትዮጵያ ቤተ ክርስቲያን ምግቧ ምንድን ነው? የኢትዮጵያ ኦርቶዶክሳውያን ምግባቸው ምንድን ነው? ጾም ጸሎት ነው። ወገኖቼ የእኛ የኦርቶዶክሳውያን የክርስቲያኖች ምግባችን ጾሙ ነው፣ ጸሎቱ ነው፣ ምጽዋቱ ነው፣ ቅዳሴው ነው፣ ማህሌቱ ነው፣ ሰዓታቱ ነው። ወገኖቼ ይህን እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት የተናገረው። አዎ ቅዱስ የኢትዮጵያዊው ሊቅ ቅዱስ ያሬድ ምስጋናውን ከመላእክት ሰምቶ መላእክት ሲያመሰግኑ የእነሱን ምስጋና ወደ ምድር አመጣ። ይህንን ደግሞ ዳዊት ምን አለ? የመላእክትን እንጀራ ለሰው ሰጣቸው፣ ለሰዎች ሰጠህ። የመላእክት ምስጋና የተባለው መላእክት የመላእክትን ምግብ የመላእክትን እንጀራ ለሰው ሰጠህ ያለው መላእክት ረቂቃን ናቸው። ምግባቸው ምስጋና ነው። ምስጋናቸው ምግብ ነው። ያንን ነው ለሰው ሰጠህ ያለው ነቢየ እግዚአብሔር ቅዱስ ዳዊት ቀድሞ ትንቢት ተናገረ። ያንን ምስጋና ያንን እንጀራ ቅዱስ ያሬድ ይዞ መጣ ኢትዮጵያ ለእኛ ለልጆቹ። አዎ ያ እንጀራችን ነው፣ ያ ምግባችን ነው። የኢትዮጵያ ምስጋና ይህ ነው። ኢትዮጵያ የምትታወቀው በዚህ ነው። ሰይጣን ዛሬ ነግሶባት በአገሪቱ ላይ ይህን ምስጋና ለማጥፋት ይታገላሉ ሌት ተቀን እረፍት የሌላቸው ሰዎች። ተመልከቱ ወገኖች። ስለዚህ እኛ ወደ እግዚአብሔር መመለስ አለብን። ለኢትዮጵያ ሰዎችም ምግባቸውን ሰጣቸው ያለው ይሄ ነው ወገኖቼ። ለእኛ ምግብ የክርስቲያኖች ምግብ የክርስቲያኖች እንጀራ፣ አዎ ዕለት ዕለት የምንመገበው ሰዓታቱ፣ ማህሌቱ፣ ቅዳሴው፣ ጾም ጸሎቱ፣ ምጽዋቱ ይሄ የኢትዮጵያ እንጀራዋ ነው። ለኢትዮጵያ ሰዎች ምግባቸውን ሰጣቸው ያለው ይህንን ነው። ይህንን ነው ወገኖቼ። ስለዚህ ይህንን በልተን መኖር ነው። በዚህ መኖር ነው። እያመሰገን መኖር ነው ወገኖቼ። ሌላ ቦታ ላይም እኮ ወገኖቼ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ወይም ታደርሳለች ተብሏል። አዎ ኢትዮጵያ እጆቿን ትዘረጋለች ማለት እኮ ኢትዮጵያ በኢትዮጵያ ያሉ ሕዝቦቿ ልጆቿ ማለት እኮ ነው። ሁልጊዜ እጇን ትዘረጋለች ማለት ታመሰግናለች። ሕዝቦቿ ሲያመሰግኑ ይኖራሉ። አዎ በዝማሬ በውዳሴ ዕለት ዕለት መስዋዕት በመሰዋት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች ዕለት ዕለት አዎ መስዋዕት እያቀረበች እግዚአብሔርን ስታመሰግን ትኖራለች ማለት እኮ ነው።
ማለት እኮ ነው ወገኖቼ። ስለዚህ ባካችሁ ወገኖቼ አዚም ያደረገብን ማን ነው? አዎ መጸለይ ያስፈልጋል። አምነን እንሙት፣ ንስሐ ገብተን እንሙት። አንድ ሞት ነው የምንሞተው። አንድ ጊዜ ነው በዚህ ዓለም የምንኖረው። ሁለት ጊዜ ሶስት ጊዜ አንኖርም ወገኖቼ። አዎ ስለዚህ አምነን እንድንሞት ክርስቲያኖች ወገኖቻችንም አምነው ንስሐ ገብተው እንዲሞቱ ማጽናናት ያስፈልጋል። ማጽናናት ያስፈልጋል። ንስሐ እንዲገቡ ዛሬ በኢትዮጵያ ውስጥ ያለው ክርስቲያን ሁሉ ሁሉም ሰው ንስሐ እንዲገባ ያስፈልጋል። መታወጅ ያለበት ይህ ነው። አገሪቱ ላይ መታወጅ ያለበት የሚያውጅ ሰው ቢኖር ዛሬ መታወጅ ያለበት ይህ ነው። ንስሐ ግቡ፣ እናልቅስ ነው። አዎ ወደ እግዚአብሔር እንመለስ ነው መሆን ያለበት ይህ ነው። ስለዚህ ወገኖቼ እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። የተጨፈጨፉት ወገኖቻችንን እግዚአብሔር በቅዱሳኑ ቦታ ሕፃናቱን በሕፃናቱ ሄሮድስ ከጨፈጨፋቸው ከሕፃናቱ ቦታ ያሳርፍልን። ወገኖቻችንን በአብርሃም በይስሐቅ እናቶቻችንን በነሳራ በነርብቃ ቦታ ያስቀምጥልን። ሰማዕታትን አዎ የተቀበለ አምላካችን የእነሱንም ደም ሰማዕትነት አድርጎ ይቀበልልን። የክርስቲያኖች ደም ዝም ብሎ ፈሶ አይቀርም። እግዚአብሔር ይበቀላል። እግዚአብሔር ተበቃይ ነው። ሰዎች መስሏቸው ነው። ለጊዜው አጥቅተዋል፣ ገለዋል፣ ጨፍጭፈዋል፣ አሸናፊዎች ናቸው። ነገ ግን ይሸነፋሉ። የክርስቲያኖች ደም ዝም ብሎ ፈሶ አይቀርም፣ ፈሶ አይቀርም ወገኖች። አዎ ስለዚህ የነሱ ዛሬ የተቆራረሰው ስጋ ሁሉ የፈሰሰው ደም ሁሉ ነገ በመከራ ይታጠባል። አገሪቱ ወዮላት፣ ወዮላት። የነዚህ የንጹሐን ደም ምንም የማያውቁት አፈር መስለው አፈር ገፍተው የሚኖሩት ምንም ፖለቲካ ምን እንደሆነ የማያውቁ እነዚህ ምስኪኖች እንዲያርጎ ይህን ያህል ጭካኔ የጭካኔ እጅ ማንሳት ነውርም ነው፣ ነውርም ነው። አዎ ስለዚህ በጣም ከባድ ነው ወገኖቼ። በያላችሁበት ሰላማችሁን ያብዛ። ሀገራችንን አሁንም ምስራቁንም ምዕራቡንም ሰሜኑንም ሁሉም የኛ ነው። እየሞተ ያለው ወገናችን ነው። እየተፈናቀለ ያለው፣ እየተሰደደ ያለው፣ ለረሃብ እየተገለጠ ያለው ወገናችን ነው። እንደዚህ እንድንሆን ግን ምንድን ነው እንደዚህ ያደረገን? ከባድ ነው፣ ከባድ ነው። አሁን ተናግረን ማንጨርሰው ነገር ነው። አዎ ስለዚህ አውሬ የሆኑትንም ሰዎች እግዚአብሔር ወደ ልቦናቸው ይመልስልን፣ ልቦና ይስጥልን። ለወገኖቻችን እንጸልያለን። እግዚአብሔር ሰማዕታትን የተቀበለ አምላክ ሰማዕትነት አድርጎ ይቀበላቸው። በያላችሁበት ሰላማችሁን ያብዛ። አሁንም ሀገራችንን ሰላም ያድርግልን። እንጸልይ፣ እንበርታ፣ ተስፋ እንቁረጥ። እግዚአብሔር ሁላችንን ይጠብቀን። አሜን።